ውስጥ አዋቂ ኢትዮፒካ ሊንክ።
የሚጠበቀው ሽልማት ስነ ስርዓት ሸላሚዎችና መድረክ መሪ ታወቁ የሚል ነው። የትኛው ሽልማት ስነ ስርዓት ነው? ሸላሚዎችና መድረክ መሪስ እነማን ናቸው?
በጣም ጥሩ። ከዚህ ሽልማት በፊት ዛሬ 12 ሰዓት ላይ በአራራት ሆቴል የኢትዮጵያ አትሌቲክስ ፌዴሬሽን በለንደን ዓለም አትሌቲክስ ሻምፒዮና ላይ ለተሳተፉና ውጤት ላመጡ አትሌቶች፣ ለልዑካን ቡድን አባላት የሽልማት ስነ ስርዓት አዘጋጅቶ ነበረ። በዚህም የሽልማት ስነ ስርዓት መሰረት ለአሰልጣኞች ከ40 ሺ ብር እስከ 80 ሺ ብር ስጦታ ሰጥቷል። ለወርቅ ላመጡ አትሌቶችም የ40 ሺ ብር ሽልማት ሰጥቷል። ለዮሚፍ ቀጀልቻ የ40 ሺ ብር ሽልማት እንዲሁም ሰጥቷል። ለገብረ እግዚአብሔር የቡድን መሪ የሆነው ቡድኑን ይዞ ሄደው ገብረ እግዚአብሔር ገብረ ማርያም ነበር። 40 ሺ ብር ሲሰጠው ለእኔ አይገባኝም ለዮሚፍ ይገባዋል ብሎ ገብረ እግዚአብሔር የተሸለመውን ሽልማት ለዮሚፍ ቀጀልቻ ሰጥቶታል። የኢትዮጵያ ኦሎምፒክ ኮሚቴም ደግሞ ወርቅ ላመጡ አትሌቶች 20 ሺ ብር ሽልማት ሰጥቷል። እንደሚታወቀው አልማዝ አያና የሚያሰለጥናት ሶሬሳ ፊዳ ነው፣ ባለቤቷ ነው። ለሶሬሳ ፊዳ የኢትዮጵያ አትሌቲክስ ፌዴሬሽን የ40 ሺ ብር ሽልማት ሰጥቷል። ከኢትዮጵያ ብሔራዊ ቡድን ጋር ከአትሌቲክስ ብሔራዊ ቡድን ጋር አብሮ የተጓዘው የኢቢሲ ጋዜጠኛ የሽልማቱ ተካፋይ ሆኗል ተብሏል። የ10 ሺ ብር ሽልማት ተሰጥቷል። ይሄ ነው።
እሺ፣ ወደ ወሬዎቻችን ስንመለስ በጉጉት የሚጠበቀው ሽልማት ስነ ስርዓት ሸላሚዎችና መድረክ መሪ ታወቁ የሚል ነው።
አዎ፣ በዘንድሮ ዓመት የታተሙ መጽሐፍቶች ሽልማት ይከናወናሉ ብለን ነበረ። ለእጩ የቀረቡትን መጽሐፎች በዚህ ፕሮግራማችን ላይ ስናነሳ ነበረ።
አዎ
አሁን ግን የዚህ ፕሮግራም የመጨረሻ ፍጻሜ ደርሷል።
አዎ።
መድረኩ እንዴት እንደሚመራ እንዴት እንደሆነ ከአብይ ኮሚቴው ሰብሳቢ አቶ ዮናስ አጎስ።
እሺ፣ የቀልድ ነው። አብይ ኮሚቴው በትልልቅ ሰዎች የሚመራ ነው።
አዎ
ኢትዮፒካ ሊንክ ግን የሚዲያ አጋር ነው የዚህ ፕሮግራም።
ትክክል።
የሆሄ ሽልማት ስነ ስርዓት ነው። የመጀመሪያው የሽልማት ስነ ስርዓት ነው የሚያካሂደው። ከዚህ በኋላ በየአመቱ ይቀጥላል። የሆሄ ሽልማት ስነ ስርዓት በስነ ጽሁፍ የስነ ጽሁፍ የሽልማት ስነ ስርዓት ነው። በስነ ጽሁፍ አስተዋጽኦ ላበረከቱ ሰዎች ነው፣ ደራሲዎች እና ሌሎች የሚሰጥ ሽልማት ነው የሚሆነው። የዘንድሮ የመጀመሪያው የሽልማት ስነ ስርዓት የፊታችን ነሐሴ 22 የሰኞ ሳምንት ማለት ነው በብሔራዊ ቲያትር አዳራሽ ይከናወናል። ከምሽት 12 ሰዓት እስከ 2 ሰዓት ድረስ የሚካሄድ የሽልማት ስነ ስርዓት ነው። አዘጋጆቹ እንግዲህ በጣም ከፍተኛ ዝግጅት እያደረጉበት ያለ ስነ ስርዓት ነው የሚሆነው። እጩዎቹን ከዚህ በፊት አስተዋውቃችኋል አይደለም?
አዎ።
አዎ። ለማስታወስ ያህል በሶስት ዘርፎች ናቸው ሽልማቶች አሸናፊዎች የሚገለጹት። ውድድሩ የሚደረገው በሶስት ዘርፍ ነው።
እህ
በሌሎች ስድስት ዘርፎች ደግሞ ራሳቸው አወዳዳሪዎቹ የሚሸልሟቸው ሰዎች ይኖራሉ። በውድድር በሚደረግባቸው ሶስት ዘርፎች እጩ የሆኑት በረዥም ልቦለድ ዘርፍ አምስት መጽሐፍት ናቸው የተመረጡት። በነገራችን ላይ ለዚህ ዘርፍ 23 መጽሐፍት ነበር የተመዘገቡት።
እህ
ከነዛ ውስጥ አምስቱ ተመርጠዋል። ዝጎራ በዶክተር አለማየሁ ዋሴ የተጻፈ ነው። የስንብት ቀለማት በአዳም ረታ፣ መጽሐፉ በሰብለ ወንጌል ጸጋ፣ ውስብሳቤ በያለው አክሊሉ እንዲሁም የሱፍ አበባ በሀብታሙ አለባቸው የተጻፉ አምስት መጽሐፍት ለፍጻሜ ቀርበዋል። በግጥም ዘርፍ ደግሞ 39 መጽሐፍት ተመዝግበው ነበረ። ከነዛ ውስጥ አምስቱ ለመጨረሻው ውድድር ቀርበዋል።
እህ
እነሱም ኑ ግድግዳ እናፍርስ ኤፍሬም ስዩም፣ የትዕግስት ማሞ የጎደሉ ገጾች፣ የተስፋ ክትባት በዶክተር በድሉ ዋቅጅራ የተጻፈ ነው። ፍርድና እርድ በአበረ አያሌው እንዲሁም እንቅልፍና ሴት በበላይ በቀለ ወያ የተጻፉ ናቸው። በልጆች መጽሐፍት ዘርፍ ደግሞ 12 መጽሐፍት ናቸው ተመዝግበው የነበሩት። ሶስት እጩዎች ቀርበዋል። እነሱም የቤዛ ቡችላ በአስረስ በቀለ፣ የአይጦችና የድመቶች ሰርግ በታለጌታ ይመር እንዲሁም አስረስ ሌላ መጽሐፍ እጩ ሆኖለታል። ዋናተኛዋ ሶሊያና የተሰኘ የልጆች መጽሐፍ ነው።
እህ
እነዚህ እጩዎች የተመረጡት በዳኞች ነው።
እህ
አወዳዳሪው አካል ባሰባሰባቸው በስነ ጽሁፍ ልምድ ባላቸው ትልልቅ ባለሙያዎች በተዋቀረው የዳኞች ኮሚቴ ነው ይሄ የሆነው። ከዚህ በኋላ እንግዲህ የድምፅ አሰጣጥ ስነ ስርዓት ይቀጥላል ተብሏል። እስከ ነሐሴ 20 ድረስ፣ ከዛሬ ሳምንት ድረስ መሸለም ይገባዋል የምትሉትን መጽሐፍ ድምፅ እንድትሰጡበት አዘጋጆቹ ጥሪ አቅርበዋል። 0988 12 12 12፣ 0988 12 12 12 ላይ በአጭር የጽሁፍ መልእክት text ማድረግ ይቻላል። በፌስቡክ ደግሞ ሆሄ Awards ብለው ከገቡ እዛም ላይ መላክ ይቻላል።
እህ
ትዊተር ላይም ሆሄ Awards የሚል አለ። እዛም ላይ ገብተው ድምጽ መስጠት ይቻላል። 20% ድምጽ ነው የሚኖረው የአድማጮች፣ የተመልካቾች፣ የአንባቢያን ማለቴ የህዝብ ድምጽ የሚወስነው፣ የተቀረው 80% በዳኞቹ የሚወሰን ይሆናል።
እህ እህ
የዛሬ ሳምንት የሰኞ ሳምንት ይካሄዳል።
ሰኞ ሳምንት።
እነዚህ ሶስቱ ዘርፎች ውድድር ይደረግባቸዋል። ሌሎች ስድስት ዘርፎች ግን እንደዚሁ አሸናፊዎች ይኖሯቸዋል፣ ተሸላሚዎች ይኖሯቸዋል።
እህ
የህይወት ዘመን ተሸላሚ በስነ ጽሁፍ፣ በንባብ፣ በአጠቃላይ ከዚህ ጋር በተያያዘ ትልቅ አስተዋጽኦ ላበረከቱ ግለሰብ የሚሰጥ ሽልማት ነው አንደኛው።
እህ
ሌላኛው ለአይነ ስውራን መጽሐፍት ወደ ብሬል እንዲቀየሩ ድጋፍ አስተዋጽኦ ላደረጉ ግለሰብ የሚሰጥ ሽልማት ነው። ግለሰብ ወይም ተቋም ሊሆን ይችላል። አንዱ ዘርፍ ይሄ ነው የሚሆነው። ሌላኛው ከመገናኛ ብዙሃን ለመጽሐፍት ለንባብ ትኩረት ሰጥቶ የሚሰራ የሬዲዮ ፕሮግራም ወይም የቴሌቪዥን ፕሮግራም ሽልማት ይሰጠዋል።
እህ
ሌላኛው የመጽሐፍት ሀያሲ በመሆን አስተዋጽኦ ላበረከተ ግለሰብም ዘርፍ ይኖራል ሽልማት። እንዲሁም በሬዲዮ ትረካ ዘርፍ አስተዋጽኦ ላበረከተ፣ ያው የንባብም የመጽሐፍ ማበረታታት ስለሚሆን ማለት ነው።
እህ
የመጨረሻው በትምህርት ዘርፍ ነው። በትምህርት ዘርፍ መጽሐፍ ለጻፈ አስተዋጽኦ ላበረከተ ግለሰብም ሽልማት ይኖራል። እነዚህ ስድስቱ ዘርፎች አሉ።
እህ
አዘጋጆቹ ተሸላሚዎቹን ወስነዋል። የዛን ቀን በዝግጅቱ ላይ ይፋ ይደረጋል። ሽልማቱን የሚሰጡ ባለሙያዎችም ተወስነዋል፣ ግለሰቦች ተወስነዋል። በረዥም ልቦለድ ዘርፍ አሸናፊ ለሚሆነው ደራሲ ሽልማቱን የሚሰጡት አንጋፋው ደራሲ ሳህለ ስላሴ ብርሃነ ማርያም ናቸው። እኚህ ሰው በአማርኛ፣ በጉራግኛ፣ በእንግሊዝኛ መጽሐፍትን በሶስት ቋንቋዎች መጽሐፍትን በመጻፍ የሚታወቁ ትልቅ የስነ ጽሁፍ ሰው ናቸው። በግጥም ዘርፍ አሸናፊ ለሆነው ወይም ለሆነችው ደራሲ ሽልማት የሚሰጡት ደግሞ ደራሲ ገጣሚ አያልነህ ሙላቱ ናቸው።
እህ
በልጆች መጽሐፍት ዘርፍ ደግሞ ሽልማቱን የሚያበረክቱት የስነ ጽሁፍ የቲያትር ባለሙያ የሆኑት ተስፋዬ አበበ ናቸው።
እህ
ጋሽ ተስፋዬ ወይም ፋዘር በሚል ቅጽል ስማቸውም ይታወቃሉ። ይሄ ዝግጅት መድረኩ የሚመራው ደግሞ በአርቲስት አለማየሁ ታደሰ ነው።
እህ
ከአዘጋጆቹ እንደተነገረን ፕሮግራሙ ተቀርጾ በኢቢኤስ ቴሌቪዥን ላይ ይተላለፋል። በዝግጅቱ ላይ ከ1000 በላይ ሰዎች ይገኛሉ ተብሎ ይጠበቃል። 500 ሰዎች በትኬት በሽያጭ ትኬት ገዝተው የሚገቡበት ሁኔታም እንደሚኖር ነው ከአዘጋጆቹ የተነገረን።
እህ።
በጣም ደማቅ ስነ ስርዓት ይካሄዳል ተብሎ ይጠበቃል። የሆሄ የሽልማት ስነ ስርዓት የፊታችን ሰኞ ሳምንት በብሔራዊ ቲያትር ይካሄዳል።